ሰላም ጤና ይስጥልን የተወደዳችሁ የአዲስ ዋልታ ቤተሰቦች እንደምን አላችሁ? ሳምንታዊ የጉዞ ፕሮግራማችን ዱካ ተጀምሯል። ዛሬ በመዲናችን አዲስ አበባ በአዲስ አበባ ከተማ አስተዳደር የተገነባው የሴቶች ተሃድሶ ማዕከልን ልንጎበኝ መጥተናል። ታዲያ ምን አይነት ነገሮች አሉ የሚለውን በኋላ ላይ ውስጥ ገብተን ሁሉ ነገር ለማሳየት ወደ እናንተ ሞክራለሁ። ከዛ በፊት ግን ባለታሪኮች አሉን። ወደ እነሱ መለስ ስንልና ምን አይነት ታሪክ አላቸው፣ እዚህ ተቋም ውስጥ የሚመጡ ሴቶች ምን አይነት ህይወትን ያለፉ ናቸው የሚለውን ከታሪካቸው ቀንጨብ አድርጌ ያካፍላችኋለሁ። እኔ ሀኒ አበበ ነኝ። ዱካ ተጀምሯል። መልካም ቆይታ።
የመጣሁት ከአዲስ ከተማ ክፍለ ከተማ ከወረዳ 6 ጎዳና ላይ ከሚገኙ ሸራ ቤቶች ነው። ከዚህ ቀደም የነበረው ህይወቴ ያው መጥፎ ህይወት ነው። ማለት አስፈላጊ ካልሆኑ ሱሶች፣ ያው ፈጣሪ የማይወዳቸው መንገዶች ብዙ መንገዶች አሉ። ያው ወደንም ሳይሆን ያው ተገደን ህይወት አስገድዶን የምንገባባቸው ብዙ ህይወቶች አሉ። አንደኛ ከመጠጥ ህይወት ጀምሮ ሲጋራ፣ ተጓዳኝ ብዙ ሱሶች ጋር ጫት፣ አጠቃላይ ደግሞ መጠጥ ከተባለ መጠጥ ቤት ውስጥ ነው የምንገኘው። በፍላጎትም ያለ ፍላጎትም ተጋላጭ ነን ማለት ነው ለወንዶች። ልጅ ሁኜ ነው የጠፋሁት ከቤት፣ አስራዎቹ ቤት ሁኜ ነው ከቤት የጠፋሁት። ያው ከብዙ አመታት በኋላ ተመልሼ አባቴ በተከራይነት ያሳደገኝ ሰፈር ነው። ያ ሰፈር ተከራይ ነበር እዛ አካባቢ። እዛ አካባቢ ሲሄድ ያው እንደዚህ እንደዚህ ወይዘሮ እንትና ቤት ተከራይተው ያሳድጓት ነበር በሚል ያው ማህበረሰቡ ከልጆቻቸው ጋር ያደግኩ ስለሆንኩ ቆሻሻ የሚደፋበት ቦታ ነበረ። ቆሻሻ የሚደፋበት ቦታ ላይ ከወጣቱ ጋር አስተባብሮ የተወሰኑ እናቶች እዛ ጋር አረፍ እንድል አድርገውኛል። የሆነ ጥግ ላይ እንግዲህ እዛ ውስጥ እየኖርኩኝ እንዳለ ያው ወንድ ልጅ ወልጄ ነበር። ያው አልፏል እሱ፣ ያው አላህ ይዘንለት። በቃጠሎ ምክንያት ነው፣ ኤሌክትሪክ contact አድርጎ ሸራው በላዩ ላይ ነዶበታል። አላህ ይዘንለት። ከዛም በኋላ ያለው ህይወቴ ደግሞ ከሱ ሞት በኋላ የከፋ ነው። አንደኛ አልቅሰሽ የሚወጣልሽ ነገር ጥሩ ነው። እኔ ደግሞ አልፈቀደልኝም እንዳለቅስ፣ አላለቀስኩም። ድንጋጤም ሊሆን ይችላል። ያው ወላድ ያውቀዋል፣ ከእናት አንጀት አይወጣም የልጅ ነገር። ራሴን በሱስ ውስጥ በመጠጥ ውስጥ በቃ መደበቅ መርሳት፣ ስተኛ ደግሞ እንዳይበርደኝ የምጠቀማቸው ብዙ ነገሮች አሉ። ከመጠጥ አልፎ ሲጋራም ጫትም ብዙ ነገሮች እጠቀማለሁ። ለምን ብርድ አለ፣ ራሴን መሳት እፈልጋለሁ። ብዙ አመታት ፈጀው ሳልለወጥ እጭ እስከ መባል ደረጃ ደረስኩ። በዚህ ድርጅት ምክንያት እንግዲህ ተቃን ነው። በስፖርት እገዛ አንደኛ ኤሮቢክስ ስፖርት በጣም ነው የምወደው፣ እሰራለሁ። ሌሊት 11 ሰዓት ነው የምነሳው ለሰላት ወደ ሃይማኖቴ። በቃ ፈጣሪም ፈራው። ምክንያቱም አስፈላጊ ነገር አይደለም፣ ሀላል የሆነ ነገር አይደለም እኔ የምፈጽመው ብዬ ማሰብ ጀመርኩኝ። ልጁንም የወሰደብኝ እንደዚህ ሊምረኝ ይሆናል የሚል ነገር ተሰማኝ። ይህን እድል ካገኘው ታዲያ ለምን አልጠቀምበትም የሚለው ተጠቅሜበታለሁ በትክክል። ከግቢም ለመውጣት በጣም እንትን አልወጣም። ጁምዓ ቀን እዚሁ ይፈቀድልናል። ክርስቲያኑ ወደ ክርስቲያኑ፣ ሙስሊሙ ወደ መስጊዱ እንሄዳለን። ሰግጄ እገባለሁ። አሁን የደስታ እንባ ነው የማለቅሰው፣ እንዲሰማችሁ አይደለም።
እጅግ አድርጌ አመሰግናለሁ። የነገዋ ብለን እንግዲህ ትልቁ ተቋም ላይ ገብተናል።
ውስጥ ያለው በጣም ብዙ ነገር ማየት እንዳለብኝ አምናለሁ። እስኪ ራስሽን አስታውቂኝና ደግሞ እየነገርሽኝ ትሄጃለሽ።
እሺ፣ እኔ ልኬ ኃይለ ማርያም እባላለሁ። በዚህ ማዕከል የጤና ዘርፍ ምክትል ዋና ዳይሬክተር ነኝ።
ይሄ ተቋም እስኪ መጀመሪያ የተቋቋመበትን ዋና ዓላማና ምን ያህል ጊዜ እንዳስቆጠረም በዛው እስኪ ከምስረታው ጋር አያይዘሽ ንገሪኝ።
እሺ፣ እንግዲህ ተቋማችን የነገዋ የሴቶች የክህሎት ማበልጸጊያ ማዕከል በክብርት ከንቲባ ወይዘሮ አዳነች አቤቤ ሀሳብ አመንጪነት በከተማ አስተዳደሩ በተለያዩ ስራዎች ላይ ሲሰማሩ ሌሊት ላይ በሚጓዙበት ጊዜ ያዩዋቸውን ሴቶች በተለያየ የኑሮ ጫና ውስጥ ያሉ፣ በወሲብ ንግድ ላይ የተሰማሩ፣ በጎዳና ላይ ያሉና ለችግር የተጋለጡ ሴቶችን መርዳት አለብን። ለዚህም ደግሞ ራሱን የቻለ ማዕከል በሀገር ደረጃ የለንም። ራሱን የቻለ ማዕከል ገንብተን ሴቶችን ራሳቸውን ችለው ገቢ በራሳቸው መፍጠር የሚችሉ ለማድረግ ራሱን የቻለ ማዕከል መገንባት አለበት የሚል ሀሳብ የመነጨው ከክብርት ከንቲባችን ወይዘሮ አዳነች አቤቤ ሀሳብ አመንጭነት ነው። ወደ ተግባር ተገብቶ በአጭር ጊዜ ያለውን ችግር ለመፍታት በጣም በአጭር ጊዜ ችግሩ መፈታት አለበት ተብሎ በ11 ወራት ግንባታ ነው ለአገልግሎት የዋለው ማለት ነው።
ምን ምን ስልጠናዎች ናቸው የሚሰጣቸው የሚለውን ንገሪኝ።
በማዕከላችን እንግዲህ በተቀመጠው መስፈርት መሰረት አሟልተው ወደ ማዕከላችን የሚመጡ ሰልጣኞች በመጀመሪያ ደረጃ የስነ ልቦና ሕክምና ነው የምንሰጠው። የመጀመሪያውን አንድ ወራት ወደ ስልጠና ዘርፍ ከመግባታቸው በፊት ልጆቹ ከነበሩበት ችግር ወጥተው በትክክል እኔ ሰርቼ ሰልጥኜ ነገ መለወጥ እችላለሁ የሚለው ነገር ላይ መድረስ መቻል አለባቸው። ስለዚህ የክህሎት ስልጠናዎች አሉ፣ የስነ ልቦና ባለሙያዎች አሉን። እነኛን ልጆች በሱስ የተጠቁ ልጆች አሉ፣ ከሱስ የማውጣት እችላለሁ እኔ ነገ የተሻለ ነገር ማድረግ እችላለሁ የሚል ሴት መፍጠር ነው የመጀመሪያው ወራት ላይ ማለት ነው። ስለዚህ ያንን አንድ ወር ከጨረሱ በኋላ በፈለጉት ዘርፍ ይሰማራሉ።
በተለያየ አይነት ሃይማኖት ውስጥ ያለንን እዛ ውስጥ ያለ ነው፣ እዛ ህይወት ውስጥ ያለ ነው። ስለዚህ መመለስ እንችላለን ወደሱ። ለምን በጸጸት መተው ይሄን የመሰለ ድርጅት እስከተከፈተልን ድረስ ሃይማኖት አይለይ ምን አይለይ ኢትዮጵያዊ ነው አይደል? ማንኛውም ኢትዮጵያዊ እዛ ህይወት ውስጥ ያለ እኔን የምታቁኝ በሙሉ የማታቁኝም በ interview በዚህ የሚያገኙኝ የሚያዩኝ በሙሉ በሌላ ህይወት ውስጥ በሱስ ውስጥ ያለን በሙሉ በዚህ ድርጅት ምክንያት መለወጥ እንደሚቻል መልእክቴን አስተላልፉልኝ።
ጎዳና ላይ ነበርኩ። ቦሌ ክፍለ ከተማ ጀርባው ጋር እዛ ነበርኩኝ ከ2003 ጀምሮ እስካሁን ባለሁት ነገር በጣም ብዙ ጨለማ ብዙ ነገር ገጥሞኝ ነበር። ግን አሁን አልሐምዱሊላህ ጠንካራ እናት ሰጥቶናልና አልሐምዱሊላህ እላለሁ። የጎዳና ኑሮ በጣም ከባድ ነበረ፣ ይከብዳል። አሁን ደግሞ ትምህርት እዚህ ከገባን በኋላ የህይወት ክህሎት እሱን ወስደን አልባሳት፣ ሁሉ ነገር በንጽህና ደህና እንቅልፍ እየጠጣን ጥሩ ምግብ እየበላን ጥሩ ትምህርት እንደ እንጀራ ጥሩ የሆነ ትምህርት ጥሩ የሆኑ አስተማሪዎች ገጥመውን ከነሱ ጋር ተምረን አሁን አልሐምዱሊላህ በሰለጠንኩት department አረንጓዴ ልማት ተመርቄ COC አልፌ ተመርቄ አሁን ስራ ልቀጠር ዝግጁ ነኝ። አልሐምዱሊላህ በቃ ስልሽ ልብስን በሳሙና ታጥቢዋለሽ ቆሻሻ ለማስለቀቅ ያ ሁሉ ለቋል። አልሐምዱሊላህ አሁን ደህና ነኝ አልሐምዱሊላህ። እኛም ደግሞ ጎበዝ ተማሪ ሁነን COC አልፈን ይኸው ለስራ ዝግጁ ሁነን እየጠበቅን ነው።
በማዕከላችን እንግዲህ ወደ 17 አይነት የሚሆኑ የስልጠና ዘርፎች አሉ። እነሱም ቤት አያያዝ፣ መስተንግዶ፣ nanny የህፃናት አያያዝ ስልጠና አለ። በስነ ውበት ውስጥ አምስት አይነት የጸጉር አለ፣ የፊት፣ የ body mass እነኝን የመሳሰሉ አምስት የስልጠና ዘርፎችን የያዘ ስነ ውበት አለ። Garment አለ፣ ጥልፍ፣ ሹራብ ስራ፣ ዶሮ እርባታ፣ ከተማ ግብርና እነኝን የመሳሰሉ ወደ 17 አይነት ስልጠና ዘርፎች አሉ። የሚፈልጉት ዘርፍ ላይ እንዲሰማሩ የምናደርጋቸው ማለት ነው። ይሄ የስልጠና ክፍላችን እንግዲህ በአንዴ 30 ልጆችን መቀበል አቅም አለው። በመጀመሪያው ዙር ግን 26 የሚሆኑ የ garment ሰልጣኞችን በዚህ ክፍል ሰልጥነው COC certified ሆነው ለስራ ብቁ አድርገናቸዋል ማለት ነው።
እዚህ የሚያስተምሩ ባለሙያዎች ከተለያዩ ክልሎች የተሻለ commitment ያላቸው፣ የተሻለ ደግሞ አቅም ያላቸው፣ የልጆቹንም ባህሪ tolerate አድርገው መስራት ማሰራት የሚችሉ ልጆች ስለሆኑ ረጅም ሰዓት practice ያደርጋሉ። ስታንዳርዱን የጠበቀ ማሽኖች ናቸው ያሏቸውና ለዚህም ነው ባለፉት 6 ወራት በ3 ወር ስልጠና የተሻለ performance ኖሯቸው እዛ ጋር የምታያቸውን ልብሶች እንግዲህ የኛው ልጆች ናቸው የሰሯቸው ማለት ነው። እያንዳንዱ ሰልጣኝ ከ pattern አንስቶ አጠቃላይ ስራውን ሰርቶ እስከሚጨርስ የሚቀመጡ የእጅ ስራዎቻቸው እዛ ጋር አሉ። በጣም ጎበዝ የሆኑ አስተማሪዎች አሉን። በጣም ጎበዝ የሆኑ ደግሞ ሰራተኞችን ማፍራት ችለናል ማለት ነው። ያው ተማሪዎቻችን COC ተፈትነው አልፈው ሲሄዱ ሰርተዋቸው የሄዱት እቃዎች ደግሞ እኛ ጋር አሉ ማለት ነው። ከዛም ውስጥ ለምሳሌ እቺ ባህላዊ ልብስም እንደ ዘመናዊም የትም ቦታ ቀለል አድርገው ለመልበስ ለነፍሰ ጡር የምትሆን የሰራች የኛ ሰልጣኝ ናት። አሁን በስራ ላይ ትገኛለች። ከግቢ ወጥታ በራሳቸው ተደራጅተው ስራ ላይ ይገኛሉ። እነኚህን ደግሞ በማይቻሉ ነገሮች መቻልን ለምሳሌ normal ጋቢ ላይ ጥቅሶችን በመጠቀም መስራት የሚችሉበትን ሂደት ነው። እንግዲህ ልጆቻችን ይሄን የመሳሰሉ በጣም የሚያማምሩ ጥልፎች ይሄን በጋቢ ላይ ነው የተጠለፈው። በጣም አጭር ዘመናዊ ወጣቶች መልበስ የሚችሉትን በባህላዊ ልብስ ለመስራት በቅተዋል የኛ ልጆች። እነኝን መጋረጃ ለምሳሌ በጥልፍ መጋረጃ ብዙ አልተለመደም። አልጋ ልብስ ላይ ጠረጴዛ ጨርቅ ነው በብዛት የምናገኘው። እነኚህ ነገሮች መሆን ይችላሉ፣ እንደዚህ ብንሰራው ሊያምር ይችላል የሚለውን ማሳያ ይፈተናሉ በየቀኑ ማለት ነው። ስለዚህ ይህን የመሳሰሉ ስራዎችን በቂ ግብአትም አላቸው። ደግሞ እነኚህ የሚሰሩበትን ግብአቶች በተሟላ መልኩ የሚያሰለጥነው የስራው ዘርፍ ይጠይቃል፣ ይሟላላቸዋል። ምግብ በልተው practice ማድረግ ባለባቸው ሰዓት መጥተው የተማሩትን practice ያደርጋሉ።
በፈለጉት ሰዓት።
በፈለጉት ሰዓት አምሽተውም practice ማድረግ ይችላሉ። አስተማሪዎቻቸው ጠብቀዋቸው ማስተካከል ያለባቸውን ነገር እንዲያስተካክሉ እየነገሯቸው ፈልገውት ስለሆነ ደግሞ በጣምም ጎበዞች ናቸው። በጣም ለክብርት ከንቲባ የምርቃታቸው ቀን ያለበሷትን ቀሚስ የሰሩት እነኚሁ ልጆች ናቸው። እጅግ በጣም የሚያምር ቀሚስ መስራት ችለዋል። ከዛም በላይ ይሰራሉ። በሄዱበትም ቦታ አሁን እየተሰጠን ያለው feedback እጅግ በጣም የሚገርም።
ስራ የመቀጠር ሂደታቸው ቋሚ የሆነ የተረጋጋ ገቢ እንዲኖራቸውና ህይወታቸውን መምራት እንዲችሉ ምን አይነት ነገር ነው የምታገናኟቸው?
እንግዲህ የመጀመሪያው ዙር ተመልምለው ወደ ስልጠና ሲመጡ ክብርት ከንቲባችን በነበሩበት የከተማችንን አገር በቀል ባለሀብቶች ፕሮግራሙ ላይ ጋብዘው ነበር። በከንቲባ ደረጃ ይሄ ሀሳብ ከመጣ እኛ ደግሞ እንደ ሀገር ምን አስተዋጽኦ እናድርግ የሚል ሀሳብ ከባለ ሀብቶች የመነጨ ነበርና ቃል ገብተዋል። በ garment የሰለጠነ ይሄንን ያህል ሰው እኔ ወስጄ አቋቁሜ ወደ ስራ አሰማራለሁ፣ በምግብ ዝግጅት የሰለጠነ ይሄን ያህል ሰው ብለው ወደ 15 የሚሆኑ ባለ ሀብቶች ቃል በገቡት መሰረት garment ላይ የሰለጠነውን የቃል የገባው ባለ ሀብት ወስዶ ማሽኑን አሟልቶ የገበያ ትስስሩን አመቻችቶ ልጆቹን ወደ ስራ የሚያሰማራው ራሱ ባለ ሀብት ነው። ይሄ ክፍል እንግዲህ ከስነ ውበት የስልጠና ዘርፍ አንዱ የሆነው የጸጉር ስራ የሚሰለጥኑበት የስራ ክፍል ነው። እዚህም ወደ 80 የሚሆኑ ሰልጣኞች ነበሩ። ባለፈው የመጀመሪያ ዙር ስልጠና በአንዴ 16 ልጆች ካክስ ውስጥ ገብተው በዛ አማካይነት መሰልጠን የሚችሉበት በአንዴ ካክሱ ብቻ ማለት ነው። የስልጠና ክፍሉ theory የሚማሩበት ሌላ ክፍል ነው። Practice የሚያደርጉበት ክፍል ነው። እንደምታዩ በጣም ያማረ፣ በጣም ብዙ ነገር የተሟላለት፣ ገበያ ላይ ቢወጡ መስራት የሚችሉን ነገር ሊያሰራ የሚችል ሁሉም ነገር ተሟልቶ ያለበት ክፍል ነው ማለት ነው። ስነ ውበት ዘርፍ እንግዲህ ሰልጣኙ የሚፈልገው ነው። ሁሉም ሴቶች ስለሆኑ እዚሁ ተውበው በየቀኑ ጸጉራቸውን የሚሰሩ እዚሁ ነው። ሹሩባም ከፈለጉ የሚሰሩት እዚህ ነው። ጥፍርም ከፈለጉ እዚሁ በሰልጣኞቻችን ላይ practice ም እያደረጉ perfect መሆን የቻሉበት የስልጠና ዘርፍ ነው። Cost ኡን ካየን እንግዲህ ያው ክብርትም ይሄ ነገር ወደ ስራ ሲገባ በጣም cost እንደሚያስወጣ ይታወቃል። Cost ኡ ሳይሆን ከ cost ኡ በኋላ የሚመጡ ውጤቶችን መሰረት በማድረግ ነው እንጂ ማሽኖችን ብታይ በጣም ደረጃቸውን የጠበቁ quality ያላቸው ማሽኖች ናቸው። የምንጠቀምባቸው ግብአቶችም ደረጃቸውን የጠበቁ ወጥተው ገበያ ላይ ተወዳዳሪ መሆን የሚችሉበትን ደረጃውን የጠበቀ cost ም ቢወጣበት ልጆቹን ብቁ ሊያደርግ የሚችል ግብአቶች ናቸው የተሟሉት። ያም ደግሞ ግብአቶቹን ስታይ በጣም ከፍተኛ cost እንደሚያወጣ ስለሚታወቅ ከ cost ኡ ግን ውጤታችን ስለሚበልጥ ከተማ አስተዳደሩ ነገም cost አውጥቶ ውጤት ሴቶች ላይ ማየት እንደሚቻል ማሳያም ጭምር ነው። ረጅምም ጊዜ ሊያገለግሉ የሚችሉ ግብአቶች ናቸው። ይሄኛው ክፍላችን እንግዲህ ከስነ ውበት ዘርፍ የገጸ ቅብ ወይንም የሜካፕ አገልግሎት የሚሰጡበት ክፍል ነው። ራሱን የቻለ የተሟላ ሙሽራም መሞሸር ቢፈልጉ በሁሉም ዘርፍ ብቁ ሆነው እንዲወጡ ስለሆነ አላማው ሙሽራ ይሞሽራሉ። ያንን ደግሞ ለማድረግ የሚያስችል በጣም ብዙ የሜካፕ ስልጠና የሚሰለጥኑበት ብዙ ግብአቶች ተሟልቶላቸዋል። በዚህም የምርቃታቸው ቀን ጭምር ሙሽሮችን ሚዜዎችን ሞሽረው አሳምረው ምርቃታቸው ላይ ያሳዩበት ሂደት ነበር። ራሱን የቻሉ በጣም ወሳኝ አስፈላጊ የሆኑ በስልጠና ዘርፍ ኃላፊዎች በሚቀርበው የግብአት አቅርቦት መሰረት ሁሉም ለሜካፕ የሚያገለግሉ ግብአቶች ተሟልቶላቸው ሳይጨናነቁ በተደጋጋሚ practice አድርገው ገበያ ላይ ሲወጡ በዚህኛው አልሞከርኩትም ይሄንን አልችለውም የሚል ነገር እንዳይሰማቸው ሁሉንም ዘርፍ ነው በደንብ ነው የሰለጠኑት እና ደግሞ የሚገርምም በጣም ብቁ የሆኑ ሰልጣኞችን ማፍራት ችለናል ማለት ነው። በዚህም ዘርፍ 80ዎቹ እንግዲህ ጸጉር ስራን ብቻ አይደለም ሰልጥነው የሚሄዱት፣ የጥፍር፣ የእጅ፣ የሜካፕ አምስቱንም ዘርፍ በአንድ ላይ አንድ ቦታ ቢቀጠሩ ብዙውን ነገር መስራት እንዲችሉ ክፍሉ ራሱን በቻለ ሰፋ ያለም ስለሆነ በየዘርፉ ያንን ጨርሰው ወደዚህኛው ዘርፍ ይመለሳሉ። ከዚህኛው ደግሞ ሲጨርሱ ወደ body massage ይሄዳሉ። ሁሉንም በአንዴ ሰልጥነው ብቁ ሆነው ነው የወጡት ማለት ነው።
እዚህ ማዕከሉ ላይ በጣም ብዙ የተለያዩ መጽሐፍቶች አሉ። ከ10,000 በላይ የሚጠጉ መጽሐፍቶች አሉ። እንደምታዩት ምቹ የሆኑ ወንበሮች፣ ሼልፎችም፣ ማጥኛ ብዙ የተለያዩ መጽሐፍቶችም ስላሉ ከ200 እስከ 300 የሚጠጉ ተማሪዎችን የመያዝ አቅም አለው። ተማሪዎቹ ስልጠናቸውን ጨርሰው ባላቸው ሰዓት ባለው የስልጠና መጽሐፎች የልብስ ስፌት፣ የምግብ ዝግጅት እንዲሁም ደግሞ የተቀናጀ እንትን ተግባር ተኮር መጽሐፎች አሉ። እነሱን መጥተው እዚህ ያነባሉ፣ ይጠቀማሉ። የሳይኮም መጽሐፎች አሉ እና የተለያዩ የማጥኛ መጽሐፎች ምናምን ስላሉ እነሱን ለመጠቀም ባላቸው ሰዓት፣ ባላቸው ትርፍ ሰዓት፣ ምሳ ሰዓትም እስኪደርስም ሆነ ማታ ደግሞ ከክላሳቸው ሲወጡ እዚህ አረፍ ብለው የሚያነቡበት ብቁ ጊዜ ስላላቸው እኛም ደግሞ እነሱን ጠብቀንም እነሱንም ለማገዝም ዝግጁ ስለሆንን በፈለጉበት ሰዓት እየመጡ ይጠቀማሉ። ሙሉ ሳምንቱን አገልግሎት ይሰጣል። ሙሉ ሳምንቱን አለ፣ ከእሁድ በስተቀር ሁሉም ሳምንታቶች አሉ። እስከ ማታ 12 ሰዓት ድረስ አገልግሎት ይሰጣል። ከጠዋቱ 2 ሰዓት እስከ ማታ 12 ሰዓት አገልግሎት ይሰጣል። ለንባብ ያላቸው ፍላጎት በጣም አለ። እንደምናስባቸው አይደሉም። የተለያየ ፍላጎት ያላቸው በቋንቋም ደረጃ የምናግዛቸው ልጆች አሉ። በቋንቋም ተግባርም እዚህ ያለውን ነገሮችም የምናሳያቸው ብዙ መጽሐፍቶችም ስላሉ ተማሪውም መጥቶ ይጠቀማል።
አሁን ያለንበት ቦታ ያው ለነገዋ የሴቶች የክህሎት ማበልጸጊያና ማገገሚያ ማዕከል ካሉ ክፍሎች ወይም የማሰልጠኛ ቦታዎች ውስጥ አንዱ የሆነው የሕክምና አገልግሎት የምንሰጥበት ያው የክሊኒክ ቦታ ላይ ነው ያለነው ማለት ነው። ያው አንድ የጤና ተቋም በውስጡ ብዙ የተለያዩ ክፍሎች አሉት። የድንገተኛ ክፍል፣ የተመላላሽ ሕክምና ክፍል፣ የላቦራቶሪ አገልግሎት እንዲሁም የአስተኝቶ ሕክምና፣ የማዋለጃ፣ እነዚህ በአንድ ጤና ተቋም ውስጥ ያሉ ክፍሎች ናቸውና አሁን እኛ እዚህ ያለንበት ቦታ ያው የድንገተኛ ሕክምና አገልግሎት የምንሰጥበት ክፍል ነው ማለት ነው። እዚህ ያሉ ሰልጣኝ እህቶቻችን በማንኛውም አጋጣሚ የተለያየ የጤና እክል ቢገጥማቸው እዚህ የሚሰጠውን የሕክምና እርዳታ እንሰጣለን ማለት ነው። ያ ማለት ምናልባት ሕክምናው የተለየ ደግሞ እርዳታ የሚያስፈልግ ከሆነ ከኛ አቅም በላይ ቢሆን 24 ሰዓት የአምቡላንስ አገልግሎት አለ። ስለዚህ በቅርብ ወዳለው በአቅራቢያችን ወዳለው ወደ ጥሩነሽ ቤጂንግ ሆስፒታል ልከን እንዲታከሙ እናደርጋለን ማለት ነው። ያው እንደምታዩት ቦታው ምቹ ነው። ለማንኛውም አካል ጉዳተኛም ለሆኑ ሲገቡ ሊመች የሚችል ለመግባት ወይም ወደ ክፍሉ የሕክምና አገልግሎት ለማግኘት በሚያስችል ሁኔታ የተገነባ ቦታ ነው ማለት ነው።
ያለንበት ክፍልስ ምን የሚደረግበት ነው? ምን አይነት አገልግሎት የሚሰጡበት ነው?
እሺ፣ ይህ ክፍል ደግሞ አሁን ያለንበት ክፍል ያው የላቦራቶሪ አገልግሎት የሚሰጥበት ክፍል ነው። ያው በዚህ ተቋም ውስጥ ወይም በዚህ በክሊኒኩ ላይ ያው የላቦራቶሪ አገልግሎት በጣም ወሳኝ ነገር ነው። የሕክምና እርዳታን በጣም የሚያቀላጥፍልን፣ diagnose አድርጎ treat ለማድረግ በጣም የላቦራቶሪ አገልግሎት ወሳኝ ነው እና በዚህ ምን ምን አይነት ላቦራቶሪ አገልግሎቶች ይሰጣሉ ብለን ካሰብን መሰረታዊ የሆኑ ምርመራዎች አሉ። የደም፣ የሽንት ምርመራ፣ የሰገራ ምርመራ እንዲሁም ደግሞ የኬሚስትሪ ወይም ደግሞ ሙሉ በሙሉ ሌሎች የሰውነት ክፍሎቻችንን ማየት የሚችል የኩላሊት ምርመራ፣ የጉበት ምርመራ ማየት የምንችልባቸው ማሽኖች አሉ ማለት ነው። ይሄ CBC ማሽን አለ እዚህ ጋር፣ እዚህ ጋር ኬሚስትሪ ማሽን አለ፣ centrifuge፣ ሌሎችም አሉና እንግዲህ ይህን ይመስላል የላቦራቶሪ ክፍል። ሕክምና ከሚያግዙ ነገሮች ውስጥ ያልነው አንዱ ላቦራቶሪ ነበር። ሌላ ደግሞ imaging የሚባል ክፍሎች አሉና በአንድ ጤና ተቋም ውስጥ imaging እንደ lab፣ ultrasound፣ X-ray እንዲሁም ደግሞ CT scan፣ MRI የሚባል ነው እና አሁን ያለነው እዚህ አልትራሳውንድ ክፍል ነው። ይሄ ዘመናዊ 3D የሆነ መሳሪያ ነው እና በዚህ ተቋም ላይ ትልቅ እርዳታ ሊያደርግ የሚችል መሳሪያ ነው። አንዱ ክፍል ይሄ ነው ማለት ነው። ኤክስሬይም አለ። በኤክስሬይ የተለያዩ የአጥንታችንን ወይም የሳምባችንን ሁኔታ ማየት የምንችልባቸው ክፍሎች አሉ። ሌላው ምናልባት ከሕክምና ወይም ከላቦራቶሪና ከደጋፊ የሕክምና የምንሰጥባቸው ክፍሎች በተጨማሪ ላይ አስተኝቶ ሕክምና ክፍል አለ። እንዲሁም ደግሞ ወደፊት ለ community የሚከፈታል አገልግሎት ይሰጣል ተብሎ ስለታሰበ አስተኝቶ ሕክምና ክፍል OR ወይም major surgery ዎች ሊያሰራ የሚያስችል ክፍል አለ ማለት ነው። እንዲሁም ደግሞ የማዋለጃ ክፍሎችም አሉ። እንዲሁም ደግሞ በስነ አእምሮ ወይም የ psychiatry illness ላላቸው ሰዎች ደግሞ ሕክምና የሚሰጥበት counseling የምንሰጥበት ክፍል አለ። Psychosocial counseling አለ። የሶሺዮሎጂ ወይም የሳይኮሎጂ ባለሙያዎችም አሉ። የ psychiatry ባለሙያም አለ ማለት ነው። እንዲሁም ICU አለ። ወደ ሶስት mechanical ventilator ኦች አሉ። ያው የጽኑ ህሙማን ክፍል ማለት ነው። ያው እነዚህ ብዙ ጊዜ ትልልቅ ሆስፒታሎች ላይ ራሱ አልጋ የለም፣ bed የለም እየተባለ ብዙ መጉላላት የሚፈጠርበት ክፍሎች ናቸውና ይሄ አንድ ከሆስፒታሉ በዚህ በቅርብ ካለው ከጥሩነሽ ቤጂንግ ተጨማሪ አንድ ሌላ potential መሆን ማገዝ የሚችል አንድ ተቋም ነው ማለት ነው።
ሰላም።
ጤና ይስጥልኝ። እንደምን አለ?
አብሮ ይስጥልኝ። እንዴት ነሽ?
ሰላም ነው?
ደህና ነሽ?
እግዚአብሔር ይመስገን። አለን ይመስገን።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ሁሉ ሰላም?
ሁሉ ሰላም።
መልካም። አሁን የመጣሽበት floor ሶስተኛ ፎቅ ላይ ዋናው department ኣችን ብዙ ስራዎችን የሚሰራበት floor ነው ማለት ነው። በዚህ floor ላይ የተሃድሶና የምክር አገልግሎቶችን ነው የምንሰጠው።
መጀመሪያ ልጆቹ እንደመጡ ወደዚህ እንደሚመጡ እየሰማሁ ነበረ። ዋናውም ነገር ደግሞ ከነበሩበት ህይወት ወጥተው አዲስ ህይወት እንዲጀምሩ በጣም ብዙ የሆኑ ስልጠናዎችን፣ ምክሮችን፣ ድጋፎችን ከእናንተ ይደረግላቸዋል፣ ሕክምናም ጭምር። ስለዚህ ምን ምንድን ናቸው የሚለው እስኪ ንገረኝ።
በትክክል ልጆቹ ወደዚህ ግቢ ከመጡበት ከመጀመሪያዋ ቀን ጀምሮ በዚህ department ስር የሚሰሩ በርካታ ስራዎች አሉና ያው የ intake እንወስዳለን፣ የ consent form እናስሞላለን። ከዛ ውጪ ከልጆቹ ጋር ይሄ early information ኦችን ወይም ደግሞ background information ኦችን በሙሉ እንወስዳለን። ከዛ የልጆቹን background ከወሰድን በኋላ እንደየ case ኣቸው እንደየመጡበት ማህበራዊና ኢኮኖሚያዊ ስነ ልቦናዊ ችግሮች በየዘርፍ ዘርፉ እንለያቸዋለን ማለት ነው። ከዛ በኋላ ነው ወደ individual counseling and then ወደ group counseling የምንሄደው። መጀመሪያ ግን የ background ኣቸውን በደንብ find out የምናደርግበት የመጀመሪያው stage ነው ማለት ነው።
በጣም ከጠበቅኩት በላይ ሆኖ ነው ያገኘሁት። እያንዳንዱ ልጆቹ በትክክልም ደግሞ በህይወታቸው ለውጥ እንዲያመጡ የሚደረገው ጥረት እጅግ ከፍተኛ እንደሆነ ተመልክቻለሁ። ይህንን እርዳታ የሚሹ እህቶቻችን እንዳሉ እናውቃለን ደጅ ላይ እና እንዴት ነው ወደዚህ ተቋም እንዲመጡ ምን አይነት መልእክት ነው የምታስተላልፈው?
በጣም ጥሩ ጥያቄ ነው ይሄ። ምናልባት ይሄንኛው የመጀመሪያ ዙር ነው እንዳልኩሽ እና ከአራት የህይወት ምዕራፎች ውስጥ የተውጣጡ ልጆች ናቸው ወደዚህ ግቢ የገቡት። ወደ 500 የሚጠጉ ሴቶችን ነው መጀመሪያ የወሰድነው። ይሄንን ስራ ስንሰራ ከአዲስ አበባ ከተማ አስተዳደር ሴቶች ህጻናትና ማህበራዊ ጉዳይ ጽሕፈት ቤት ጋር በጋራ በመሆን ነው። ስለዚህ በተለያየ የህይወት ምስቅልቅል ውስጥ የነበሩ ሴቶች ናቸው ወደዚህ life ወደዚህ ተቋም መጥተው እንደ አዲስ ወደሚቀጥለው ምዕራፍ እንዲሸጋገሩ እየሞከርን ያለ ነው። ከዚህኛው ከመጀመሪያው ዙር ቅበላችን በጣም ብዙ lesson ኦችን ወስደን አሁን ሁለተኛው ላይ more target ኣችንን ጠበብ አድርገን ይሄ ተቋም በደንብ ሊደግፋቸው፣ ህይወታቸውን ሊቀይራቸው ይችላሉ ብለን ያሰብናቸውን የህብረተሰብ ክፍሎች ነው መቀበል ያሰብነው። ስለዚህ ወደዚህ ተቋም መቀላቀል የሚፈልጉ ሴቶች በዋናነት በተዘረጋው መልመያ መስፈርት አለን። እንዲሁም ደግሞ ይህንን ስራ በዋናነት የሚሰሩልን ሴቶች ህጻናትና ማህበራዊ ጉዳዮች አሉ። በየ11ዱም ክፍለ ከተማ በሁሉም ወረዳ ላይ ይሄ ስራ ተጀምረዋል። ስለዚህ በዋናነት እነሱ ይሄ አገልግሎት ይገባናል ብለው ካሰቡ በአካልም መሄድ ይችላሉ። እንዲሁም SPAT area የሚባል አለ። የሴቶችና ህጻናት ማህበራዊ ጉዳይ social worker ባለሙያዎች ደግሞ እዛ SPAT area ላይ ሂደው ልጆቹን ማግኘት ይችላሉ ማለት ነው። እንዳልኩሽ እዚህ ተቋም የሚመጡት በአብዛኛው ከጎዳና ላይ ኑሮና ህይወታቸውን ጎዳና ላይ ያደረጉ ሴቶች ናቸው። ከስደት ተመላሽ ሴቶችም አሉ። በስደት ምክንያት ከሀገር ወጥተው እንደገና ተመልሰው መጥተው ህይወት ፊቷን ያዞረችባቸው ሴቶች አሉ። ኑሮ ለማሸነፍ ደግሞ በ commercial sex worker ላይ ተሰማርተው የሚገኙ እህቶቻችንም ወደዚህ ተቋም ይመጣሉ። ከዛ ውጪ በቤት ሰራተኝነት ሲያገለግሉ ቆይተው ደግሞ ጥቃት ደርሶባቸው፣ ስነ ልቦናዊም አካላዊ ጥቃት ደርሶባቸው የስነ ልቦና ቀውስ ውስጥ ያሉ ሴቶችም ወደዚህ ተቋም ይመጣሉ ማለት ነው። ስለዚህ እንዳልኩሽ ይህን ስራ ስንሰራ ከከተማው ሴቶች ህጻናትና ማህበራዊ ጉዳይ ጽሕፈት ቤት ጋር በጋራ ሆነን ነው የምንሰራው። Almost አሁን ተጀምረዋል ስራው ማለት ነው።
የነገዋ ሴቶች ተሀድሶና ክህሎት ማበልጸጊያ ተቋም ላይ የዚህ ሳምንት የጉዞ ፕሮግራማችን ዱካ ቆይታውን አደረገ። እንደተመለከታችሁት በጣም ትልቅ ተቋም ነው። የብዙሀንን ሕይወትም እየቀየረ ያለ ነው። ወደፊትም ደግሞ በጣም ብዙ ስራዎችን መስራት እንደሚችል ተመልክተናል። ችግሮችን ታዲያ ለመቅረፍ የሁላችንም ርብርብና ትጋት ያስፈልጋል። ከዛም ነገ ለምንረከባት ኢትዮጵያም፣ ለልጆቻችን ለምንሰጣት ኢትዮጵያም ይሁን አጠቃላይ ደግሞ ሀገራችን ብሩህ ተስፋ ኖሯት እድገቷ የተረጋገጠ እንዲኖር እንዲህ አይነት ነገሮችን መስራት መከወን፣ ችግር ላይ ያሉ፣ ጉዳት ላይ ያሉ ወገኖቻችንን ማሰብ፣ እነሱንም ደግሞ ወደ ተሻለ ነገር እንዲመጡ ህይወታቸው እንዲቀየር ማድረግ የሁላችንም ኃላፊነት ነው ሊሆን የሚገባው። እኔ እዚህ ተቋም ላይ በነበረኝ ቆይታ እጅግ ደስተኛ ነኝ። የሳምንት የጉዞ ፕሮግራማችን ይህንን ይመስል ነበር። ሀኒ አበበ አብሬያችሁ ቆይታ አደረግኩ። የሳምንት ሰው ይበለን። ቸር ጊዜ ለእናንተ።